እግዚአብሔር አምላክ ይባረክ። እግዚአብሔርን እባርካለሁ እንደገና። ዛሬም ደግሞ ባለን ጊዜ ውስጥ የተወሰኑ የእግዚአብሔርን ሀሳብ እንድንካፈል በልቤ አለ። በእርግጥ እነዚህ ነገሮች ቆየት ብሏል በልቤ ከነበሩ፣ አሁን ላይ በ Bible study ም ታድሶ የሚል ይሄኛው season የመታደስ season ነው ብለን ስላመንን ታድሶ ላይ focus አድርገን የመጽሐፍ ቅዱስ ጥናቶቻችን በዛ አቅጣጫ ላይ እያደረግን ያለ ነውና ሰው ደግሞ እንደ ግለሰብ ደግሞም በአካል ውስጥ እግዚአብሔር ወደሚፈልገው ሙላት እንዲመጣ እግዚአብሔር በየጊዜው ላይ ሊለቅ የፈለገውን እውነት ማግኘት አማራጭ የሌለው ነገር ነው ለእድገት። እና አርቦች ላይ ስንማር እንደተነጋገርነው በዚህ ዓለም ውስጥ ትልቁ እውቀት ከእግዚአብሔር ጋር ህብረት እንዳለው ሰው እግዚአብሔር በዚህ ጊዜ ያለውን እውቀቱን ወይም ደግሞ ፈቃዱን ማግኘት መቻል። እግዚአብሔር በጊዜ ውስጥ የሚሰራ ስለሆነ እግዚአብሔር ደግሞ ይሄኛው የዚህ ጊዜ እውነት ብሎ የሰጠን ነውና እንግዲህ እግዚአብሔር በሚመጣበት የቃል አቅጣጫ ላይ ህይወታችሁ ነገሩን እንዲያገኝ እንድትከፍቱለት encourage አደርጋችኋለሁ። እንግዲህ ሰይጣን ከሚሰራበት መንገዶች መካከል የእግዚአብሔርን ቃል ልክ እንደ እግዚአብሔር ቃል ተቀብለን ይሄ ከእግዚአብሔር ነው የመጣው ብለን እንዳናስብ ማድረግ ነው። አንድ ነገር አቅሙ ምንጩን ባወቅንበትን መጠን እንደሆነ ልክ እንደዚሁ ነው የእግዚአብሔርም ቃል የሚሰራው። ስለዚህ ዛሬ ላይ ምክንያቶቻችንን ዞር አድርገን እግዚአብሔር ሊያወራን ለሚፈልገው ነገር እግዚአብሔር ነው እና ብለን ህይወታችንን ለቃሉ ገልጠን እንድንሰጥ encourage አደርጋችኋለሁ። እንግዲህ ሁል ጊዜ እንደምል አንዳንድ ጊዜ ጉባኤ ውስጥ ዣንጥላ ያዥ የሚባሉ ሰዎች አሉ። ዣንጥላ ያዥ ማለት የእግዚአብሔር የሚመጣው ነገር እንዳያገኛቸው በብዙ ምክንያት ነገሩን የሚከላከሉበት እውቀት ወይም ደግሞ ምክንያት በአእምሯቸው የሚሰራ ሰዎች ማለት ነው። እና ምናልባት በተለያየ መንገድ ዛሬም የእግዚአብሔር ቃል ላይ የያዛችሁት any ምክንያት ካለ፣ የትኛውም ምክንያት ካለ ዞር አድርጉትና እግዚአብሔር በቃሉ እንዲናገራችሁ ፍቀዱለት፣ ይናገራል። ወዳጆቼ እግዚአብሔር ማንንም ሊረዳ ሲመጣ የመጀመሪያው እርዳታው ፈቃዱን መግለጥ ነው፣ እውቀቱን ማምጣት ነው። ስለዚህ ዛሬ በሚመጣላችሁ ፈቃድ ልትድኑበት ልንድንበት ከተገባው ነገር ሁሉ የሚያድን እውነት ሆኖ ይሰራልናልና በዚህ ዝግጅት እንድትሰሙ ነው። እንግዲህ የተወሰኑ ሳምንታትን የእግዚአብሔር ጥያቄ ብለን የጀመርናቸው ጥያቄዎች አሉ እና የእግዚአብሔር ጥያቄ ብለን የጀመርናቸው ጥያቄዎች ዛሬ እንቀጥላለን። ዛሬ አራተኛ session ነው። ከዚህ በፊት የዛሬ 3 ሳምንት በነበረን ትምህርት ላይ የእግዚአብሔር ጥያቄን ከፍርድ አንጻር ተመልክተናል። የእግዚአብሔር ፍርድ ምን ማለት ነው ብለን ወደ አዳም በተሳሳተ ድርጊት የገባውን ያንን ራቁትነት እግዚአብሔር ራቁቴን ነኝ ብሎ ሲነግረው ማን የነገረህ ብሎ የጠየቀውን ጥያቄ ሁለተኛ ሳምንት የተማርነው። ሶስተኛ ነገር ደግሞ ከእግዚአብሔር ምንጭ ያልሆነ ነገር ይሄ እኔ የማላውቀው ነገር ወደ አንተ ዓለም የገባው የሚያስወጣበት መንገድ ፍርድ ነው ብለናል። ፍርድ ደግሞ ማለት ስንነጋገር ትርጉሙን ብቻ ብያችሁ ከፈለጋችሁ ማየት ትችላላችሁ። ከእግዚአብሔር ያልጀመሩ ነገሮች በእግዚአብሔር መኖሪያ ስለሌላቸው ወደ ሌላኛው ባህር ወደ እሳት ባህር መጣል ነው ብለናል። ስለዚህ ሁል ጊዜም ፍርድ ማለት ነገርን ወደ ምንጩ መመለስ ነው። ወደ ምንጩ ሲመልስ እግዚአብሔር መገኛ ያልሆናቸው ነገሮች ሁሉ በእግዚአብሔር ዘንድ መኖሪያ ስለማያገኙ በነዛ ነገሮች ላይ ያለ የእግዚአብሔር አደራረግ ነው ብለናል። የተወሰኑ point ኦችን አንስተናልና ምንድነው የተነጋገርነው? በእንደዚህ ባለ አሰራር ውስጥ እግዚአብሔር የሰጠን ነገር ምንድነው ብለናል? የእሳት ጥምቀት ነው ብለናል። የእሳት ጥምቀት በእግዚአብሔር ዘንድ መገኛ የሌላቸውን ነገሮች በምድር ከኛ ዘንድ ማስወገጃ ነው። አውድማውን ያጠራላል፣ በመንፈስና በእሳት ያጠምቃል፣ አውድማውንም ያጠራል ልክ እንዳለን። ስለዚህ የእሳት ጥምቀት እዚህ አለ። በሚቀጥለውም ዓለም መግቢያ ላይ ነገሮች ሁሉ የሚፈተሹበት አንድ ቀን የሚያሳይ ቀን፣ ነገር ሁሉ በእሳት የሚፈተንበት ቀን ብሎ ሰው ስራው ቢጸናለት ይድናል፣ መግባት በሙላት ይሰጠዋል፣ ባይጸናለት ደግሞ በጭንቅ እንደሚድን ተብሎ ከእግዚአብሔር ብቻ የሆነው ነገር በክርስቶስ መሰረት ላይ የሆነው ደህንነቱ ብቻ እንደሚገባ ተመልክተናል። ስለዚህ እግዚአብሔር አሁን የሚፈርድበትን ምክንያት ማወቅ አስፈላጊ ነው። ያም ደግሞ ከእግዚአብሔር ያልጀመሩ ነገሮች ሰዎች በከፈቷቸው የኃጢአት በሮች ወደዚህ ዓለም የገቡትን ነገሮች የማስወጣት ሂደት ነው። ስለዚህ እግዚአብሔር ለምንድን ነው ይሄን የምታደርገው ሲባል ከኔ ያልጀመሩ ነገሮች እዚህ ዓለም ላይ ተገኝተዋልና እነሱን የማስወጣበት መንገድ ነው ይላል። ስለዚህ ሰው በእግዚአብሔር ብርሃን ይሄ የእግዚአብሔር አይደለም ብሎ ያወቀ እውቀት ላይ የማባረሩን ስርዓት ወይም ደግሞ የእግዚአብሔርን የፍርድ አሰራር መጥራት የሚለውን መለየት የሚለውን ነገር ማድረግ ለሰውየው ከመጨረሻው ቀን በፊት የሚጠቅም ድርጊት ነው። ለዚህ ነው በአዲሱ ኪዳን የሚመጣው ኢየሱስ ክርስቶስ በመንፈስና በእሳት ያጠምቃል ካለ በኋላ ገለባውን አውድማው በእጁ ነው፣ መንሹ በእጁ ነው፣ ገለባውን ፈጽሞ ያጠራል ያለው። ስለዚህ እሳቱ አንደኛው ባህሪ ማጥራት ነው። ከምን ያጠራል ብለናል? እግዚአብሔር የኔ ካላለው ነገር፣ እግዚአብሔር ዘንድ ያልተገኘ ነገር ያጠራል። ዛሬ የዛን ቀን ርዕስ አድርገን የተነሳ ነው ምንድን ያደረግሽው የሚል ነው። ዛሬ ግን የምንነጋገረው ይሄንን topic ነውና የተወሰኑ ነገሮችን እያወራን እግዚአብሔር ሐሳቡን እየገለጠልን ይሄዳል። ስለዚህ ርዕስ የመጽሐፍ ቅዱስ ክፍላችን ኦሪት ዘፍጥረት ምዕራፍ 3 ከቁጥር 6 እስከ 13 ድረስ አነብና የዛሬውን ሐሳቤን ደግሞ እቀጥላለሁ። ርዕሳችን እንግዲህ በ screen ላይ እንደምትመለከቱት ያደረግሽው ምንድን ነው ወይም ደግሞ ያደረግከው ምንድን ነው? እግዚአብሔር የድርጊት ጥያቄ ጠይቋል። ይሄ ምን ማለት እንደሆነ በእግዚአብሔር ቃል እያብራራን እናያለን። ቁጥር 6 ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከዚህ በፊት አይታ በማታውቅበት መንገድ አየች። ከዚህ በፊት እግዚአብሔር ይገላል ብሎ ነበረ፣ እንደሚገድል ታይ ነበረ። ከሰይጣን ንግግር በኋላ ውሏ ከሌላ አካል ጋር ከሆነ በኋላ ግን እግዚአብሔር ስለ ዛፉ ወይም ስለ ፍሬ ያለውን እውቀት shift አድርጎባታል ሰይጣን። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈተ፣ እነሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱ ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም። ቁጥር 11 ላይ እግዚአብሔርም አለው ራቁትን እንደሆነ ማን ነገረህ አለው። ከእርሱም እንዳትበላ ካዘዝኩ ዛፍ በውኑ በላህን? ይሄኛው ሶስተኛው ጥያቄ ነው። በላህን? አዳምም አለ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። እግዚአብሔርም አምላክ ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳሳተኝና በላሁ አለች። ከዚህ በኋላ እንግዲህ ወደ እባቡ ይሄድና እግዚአብሔር እባቡን ብቻ ሳይሆን ደግሞ እግዚአብሔር በአዳምና በሔዋን ያለውን ነገር ያደርግባቸዋል። እንግዲህ ዛሬ ላይ ሁለቱን ጥያቄ ተመልክተናል። ወዴት ነህ የሚለውንና ማን ነገረህን ተመልክተናል። ዛሬ ሁለት ጥያቄዎች ናቸው፣ ግን የድርጊት ጥያቄዎች ስለሆኑ የድርጊት ጥያቄዎቹን በአንድ ነው የምንመለከተው። ያደረግሽው ምንድን ነው በሚል ነው። እግዚአብሔር አንደኛው የግንኙነት መንገዱ ብለናል ጥያቄ ነው። ጥያቄ ስለማያውቅ የሚጠይቀው ሳይሆን ሰዎችን ወደ አንድ መረዳት ሊያመጣ ሲፈልግ እግዚአብሔር ሌላኛው የግንኙነቱ መንገድ ነው። ሌላኛው የግንኙነቱ መንገድ ነው። ስለዚህ ዘፍጥረት ላይ እግዚአብሔር በኤደን ገነት ውስጥ ከነ አዳም ጋር fellowship እንደነበረው ይነግረናል። ምን ያክል እንደነበረ ግን አይነግረንም። ራሱን የቻለ theory አለው። ግን በጽሁ ሊገልጥልን የፈለገው ዘፍጥረት የመጀመሪያዎቹ ምዕራፎች እግዚአብሔር ከሰው ጋር የነበረው ግንኙነት በብዙ ጥያቄ እንደነበረ ነው። እዚች ጋር ብቻ 6 ቁጥር ውስጥ አራት ጥያቄዎችን ያነሳል። እግዚአብሔር እየጠየቀ የሚሄደው ጥያቄ ልክ እንደ ሰው አይነት ሆኖ አይደለም የሚጠይቀው፣ እንደተነጋገር ነው። አንድ ግን እግዚአብሔር የሚጠቀምበት የግንኙነት መንገድ እንደሆነ ታስተውላላችሁ። ስለዚህ ዛሬ ላይ ያደረግሽው ምንድን ነው የሚለው ጥያቄ እግዚአብሔር ልክ እንዳልኳችሁ ወዴት ነህ ብሎ ጠይቆታል። Position ልክ አይደለም ብሏል። ራቁቴን መሆን ነኝ ሲለው ይሄንን ራቁትነትን እኔ አልነገርኩም፣ at least የሆነ አካል ሊነግር ያስፈልጋል አለ። የነገረ ሰው አለ አለ። ያንን ራቁትነቱን ግን እግዚአብሔር ምን አለ? ይሄንን ውጤት ያመጣ ነገር አንድ ያደረግከው ነገር አለ አለው። እና አትብላ ካልኩ ነገር በላህን ብሎ ነው የሚጠይቀው እግዚአብሔር። ይሄንን ማን ነገረ ካለ በኋላ አታድርግ ያልኩህን ነገር አደረግኩ ብሎ ይጠይቃል። እሱም ሔዋን ናት ሲል ሔዋንን ምንድን ያደረግሽው ብሎ ይጠይቃታል። እግዚአብሔር አሁን ራቁትነት ወደነ አዳም ዓለም ገብቷል። ያንን ግን ራቁትነት የከተተውን ግን ነገር ማወቅ ወይም ደግሞ ለነሱ ኃላፊነትን በመውሰድ እንዲያውቁት የፈለገበት ድርጊት የጥያቄ ድርጊት ነው። ምንድን ነው የሚለው? አሁን ከኔ ጋር ፈርተህ የተሸሸክበት ራቁትህን መሆንህን ከኔ ያልጀመረ እውቀት ባንተ ዓለም የተገኘበት ምክንያት አንድ ነገር አድርገህ ነው ይለዋል። ያም ደግሞ አትብላ ካልኩ ስለበላህ ነው ይለዋል። ቀጥሎ ደግሞ ሔዋን ይመጣና ያደረግሽው ነገር ምንድን ነው ብሎ ይጠይቃታል። እነዚህን ጥያቄዎች አስተውለን ከተመለከትናቸው አሁን በኤደን ገነት የመጣው ውጤት የአንድ ድርጊት ውጤት ነው ብሎ ነው እግዚአብሔር የሚተረጉመው። ውጤቱ መጥቷል፣ አዎ፣ ግን ምን አድርጋችሁ ነው ይሄንን ውጤት ያመጣችሁት ብሎ ይጠይቃል። በጣም ብዙ ሰዎች ለዚህ ነው ባለፈው ገላትያ ላይ ስናገር እግዚአብሔር አይዘበትበትምና ሰው የዘራውን ያንኑ ያጭዳል የሚለው። ሔዋን የሚሞተውን ዛፍ እንደሚሞት እንደ ገዳይ ያየችበት ቀናቶች ነበሩ። ደግሞም ለጥበብ ያማረ እንደሆነ የተመለከተችበት ቀን ነበሩ። እግዚአብሔር ግን ያለው ነው የሆነባት። ቀጥፋ ስለበላች ሰይጣን የነገራት ነገር አልሆነም። እግዚአብሔር ያላት ነገር ነው የሆነው። ስለዚህ እግዚአብሔር እሱን ግልጥ ለማድረግ ስለሚፈለገ ያደረግሽው ነገር ምንድን ነው ይላል። ምን አድርጋችሁ ነው ይሄ ውጤት የመጣው ይላል። ወዳጆቼ በጣም ብዙዎቻችን በህይወታችን የመጡ ውጤቶችን ስንመለከት ውጤቶቹ ላይ ብቻ ትኩረት እናደርጋለን እንጂ ምን አድርገን ውጤቶቹ እንደመጡ ብዙ ጊዜ አናስተውልም። እኔ ዛሬ አንድ ጥያቄ ልጠይቃችሁ እፈልጋለሁ። አሁን ላይ ያላችሁበትን መሆን፣ አሁን ላይ የደረሳችሁበትን መድረስ፣ አሁን ላይ ያላችሁን ነገር የኖራችሁ ምን አድርጋችሁ? ብዙዎቻችሁ አዎ የእግዚአብሔር ቸርነት ልትሉ ይችላችሁ። ቸርነቱ ምን እንድታደርጉ ረዳችሁ? በምን እውቀት መጣላችሁ? በምን ጸጋ ተገናኛችሁ? በምን አደራረግ እግዚአብሔር በህይወታችሁ ላይ መጣ? ለዚህ ነው መጣና እግዚአብሔር ሔዋንን አዳምንም እኔ የከለከልኩን ነገር አድርገሃል ወይ አለው። እኔ የማልፈልገው ነገር ላይ የመጣኸው እኔ የማልፈልገውን ነገር አድርገህ ነው ይለዋል። ወዳጆች ዛሬ አንድ ነገር ልነግራችሁ እፈልጋለሁ። በዚህ ዓለም ላይ ገዢ governing power የሚገዛ ኃይል ምን እንደሆነ ታውቃላችሁ? የእግዚአብሔር ቃል ነው። የትኛውንም ነገር ተመልከቱ፣ ለጊዜው ነው እንጂ መልኩ ሌላ የሚመስለው እግዚአብሔር የተናገረው ነገር ያልሆነበት አንድም ሰከንድ የለም። በዚህ ዓለም ውስጥ ይገዛል። ሁል ጊዜ የሚገዛ እውነት የእግዚአብሔር እውነት ነው። ሔዋን እግዚአብሔር አታድርጉ ያለውን አድርጋለች፣ ግን ሰይጣን ይሆንላችኋል ያለው አይደለም ግን ይሆንላት። ብዙ ጊዜ ሰይጣን በየትኛውም ድርጊቶቻችን ሲመጣ የመጀመሪያ እውቀቱ ውሸት ነው ወይም ደግሞ manipulation ነው። ይሄንን ብታደርግ ብሎ የሚነግርህ ነገር ወይም የሚነግርሽ ነገር በህይወት የምትፈልጉት ነገር እንደሚሆን እንጂ እግዚአብሔር በነገሩ ላይ ያለው አቋም እንደሚጸና አይነግርም። ሁሌ እምላለሁኝ especially ስለ ኃጢአት ሳስብ ሰይጣን ሁል ጊዜ ኃጢአት የሚያስደርገው በኃጢአት የሚገኘውን ትርፍ ነግሮ ነው። ይሄንን ነገር ብታደርግ ታተርፋለህ ነው የሚልህ። እልል ብለህ አንተ ትርፍ አገኝበታለሁ ብለህ ኃጢአት ስታደርግ መጽሐፍ የኃጢአት ዋጋ ደሙ ሞት ነው ይላል። Destruction በህይወት ይሰራል። መቼም ነው የምላችሁ ወዳጆቼ፣ መጽሐፍ ሲናገር ኃጢአተኛን ሳልፍ እንደ ዘንባባ ለምልሞ ታየሁ አለ። ግን አለ ስመለስ ግን አድራሻው እንኳን የለም ይላል። ለጥቂት ጊዜ የሆኑ ነገሮች በዘላለማዊ ግን የሚተዳደሩት እግዚአብሔር በነገሮቹ ላይ ባወጣው ቃል መሰረት ነው። ወዳጆቼ ልታምኑት የሚገባ ልናምነው የሚገባ የትኛው መለኮታዊ መርህ ነው የምላችሁ፣ የትኛው መለኮታዊ መርህ የሚገዛ እውነት ስለሆነ እነሱ ላይ መደገፍን የሚመሰለ ነገር የለም። አንሱ መጽሐፍ ቅዱሳችሁ ላይ ከእምነት ጎላችሁ እነዚህ ነገሮች ላይ በዚህ ዓለም ባሉ ጥበቦች ጥያቄዎችን እንኳን ብታነሱ ከመጀመሪያው ጀምሮ ከነ አዳም ውድቀት ጀምሮ የምትመለከቱት ድርጊት ውጤት ሆኖ ያመጣው እግዚአብሔር በነገሩ ላይ የተናገረውን አይነት ነው። ስለዚህ መጣና እግዚአብሔር ምን አለ? አዳም ይህንን ራቁትነትን የፈጠረ አንድ ድርጊት አለ አለው እና ምን አድርገህ ነው ራቁትን የሆንከው ብሎ ይጠይቃል። ስለዚህ ዛሬም እኔም እንደ እግዚአብሔር ለሁላችንም የሚሆን ጥያቄ መጠየቅ እፈልጋለሁ። አሁን ላይ የሌላችሁ የሌላችሁ፣ ያላችሁም ያላችሁ፣ የወደቃችሁትን የወደቃችሁ፣ የተነሳችሁትን የተነሳችሁ፣ ለብርታት ቢሆን ለድካም፣ እነዚህ ነገሮች ለትዳራችሁ፣ ትዳራችሁ ቢኖር ትዳራችሁ ቢፈርስ፣ በየትኛውም መንገድ ውስጥ እነዚህን ውጤቶች ያመጣው ምን አድርጋችሁ ነው ጥያቄ። ምን አድርጋችሁ ይሄ ነገር መጣ? የመጣላችሁ success ም የድርጊት ውጤት እንደሆነ ውድቀትም የድርጊት ውጤት ነው። ስለዚህ ነው እግዚአብሔር መጥቶ ምንድነው ያደረግሽው ብሎ ሔዋንን የሚጠይቃት። ምንድነው ያደረግሽው ብሎ የድርጊቷን ነገር ይጠቁማል። ሔዋን ምን አለች? እባብ አሳሳተኝ እና በላው አለች። ሁል ጊዜ ከእግዚአብሔር ያልሆነ ነገር የሚገኘው እግዚአብሔር የከለከለውን ነገር በማድረግ ነው። በህይወታችሁ ይሄ ነገር የእግዚአብሔር አይደለም ያላችሁት ነገር ከተገኘ አንድ እግዚአብሔር ያልፈቀደው ነገር ተደርጓል ማለት ነው። በዚህ ዓለም ውስጥ የተወሰኑ frame እያደረግን እንድንሄድ ትምህርታችንን፣ በዚህ ዓለም ውስጥ ድርጊት በሁለት ነው የሚከፈለው። በእግዚአብሔር ዓለም ሁለት ድርጊቶች ነው ያሉት። አንደኛው ጽድቅ የሚባል ድርጊት ነው ያለው። ሁለተኛው ኃጢአት የሚባል ነው ድርጊቱ። ሁለቱም ድርጊቶች በራሳቸው ቋንቋ መታዘዝ ተብሏል፣ ቅድስና ተብሏል፣ እግዚአብሔርን መፍራት ተብሏል፣ አለመታዘዝ፣ አመፃ፣ እግዚአብሔርን አለመፍራት ተብሎ ተተርጉሟል። ከነዚህ ሁለት አይነት ድርጊቶች ውጪ Neutral የሚባል ድርጊት የለም በዚህ ዓለም ላይ። ወይ ጽድቅ ነው ድርጊታችሁ ወይ ኃጢአት ነው። ልክ እንደ ይሄ ማለት ድርጊቶቻችሁ ውጤት አምጪዎች ስለሆኑ እግዚአብሔር ሁል ጊዜ ውጤታችሁን ሲመለከት ውጤታችሁን ከማከሙ በፊት ምን አድርጋችሁ ያ ውጤት እንደመጣ እንድታውቁ ይፈልጋል፣ ወይ ደግሞ እንደመጣ እንድናቅ ይፈልጋል። ስለዚህ ድርጊቶቻችሁን ሁለት ሚዛን ይዛችሁ ብቻ ነው መለካት ያለባችሁ፣ ጽድቅ ነው ወይስ ኃጢአት ነው። አንዳንድ ሰው ለእግዚአብሔር እየቀና ክፉ ያደርጋል፣ ግን አይደለም። እሱን ነገር እንድንመለከት ነው። በጣም ብዙ ሰዎች ከዚህ በፊትም ተነጋግረናል። ክፉ እያደረጉ ታያቸውና ለምንድን ነው ስትሉት እኔ እኮ ልቤ ንጹህ ነው ይላል። ልቤ ንጹህ ነው፣ ድርጊቴ ነው እንጂ wrong እንደዚህ የማደርግበት ነው እንጂ ይላል። ግን ኢየሱስ ክርስቶስ last week Friday እንደተነጋገርነው ራእይ 2 ላይ ምን አለ? ልብንና ኩላሊትን እንደምመረምር አብያተ ክርስቲያናት ሁሉ እንዲያውቅ በስራቸው ላይ እፈርዳለሁ ነው ያለው። ልባቸውን እንደምመረምር እንዲያውቅ ልባቸውን አይቼ ስራቸው ላይ ነው የምፈርደው አለ። ምን እያለ ነው? By default ሰው consistently የሚሆነው ነገር አለ በእግዚአብሔር ፊት ልቡን የሚመስል ኑሮ ነው ያለው። በሰው ፊት አይደለም ያልኳችሁ፣ በእግዚአብሔር ፊት። እና አዳም እኮ ከእግዚአብሔር ከሰው እኮ ተደብቋል። ቅጠሉን ብታያቸው እንደዚህ ራቁታችሁ ነው ላትሉ ትችላላችሁ። ለእግዚአብሔር ግን ራቁታቸው ናቸው። ሸፍነዋል፣ ግን ራቁታቸው ናቸው። አንድ የራቁትነት ድርጊት በእግዚአብሔር ብርሃን ተገልጧል። ያንን ደግሞ ያመጣ ድርጊት አለ ይላል። ስለዚህ የድርጊቶቹ መለኪያዎችን ማወቅ አስፈላጊ ነው። ወይ ጽድቅ ነው ድርጊታችን ወይ ኃጢአት ነው። ሁለት ድርጊቶች አሉ በዚህ ዓለም ላይ፣ ጽድቅና ኃጢአት የሚባሉ። ሁል ጊዜም ቢሆን የትኛውም ድርጊት የራሱ የሆነ ውጤት አለው። ኃጢአት ቢሆን ጽድቅ ቢሆን። ሰዎች ትምህርታቸው ሌላ ሆኖ ድርጊታቸው ሌላ ከሆነ እግዚአብሔር ትምህርት ይሄ ነውና እምፈርድብህ በትምህርት ነው አይልም፣ በስራ ነው የምፈርድብህ ነው የሚለው። ወዳጆቼ አንዳንድ ሰዎች ፕሮቴስታንት ብቻ ስለሆኑ አንዳንድ ነገሮችን ለማድረግ license ያላቸው፣ ምህረት ያገኙ የተቀበሉ፣ at the same time ደግሞ ኃጢአትን ለማድረግ ፈቃድ ያላቸው ነው የሚመስላቸው። በፍጹም አይደለም። ይህንን ነገር እንድናስተውል በልቤ ያለ አንድ ቃል አለ። እሱን ነው የምናወራው። ወዳጆቼ ትምህርታችሁ ሌላ ድርጊታችሁ ግን ሌላ ከሆነ እግዚአብሔር መጥቶ የሚለካው ድርጊት ነው፣ ስራ ነው። ሮሜ ምዕራፍ 2 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ ነው የሚለው፣ አይሁዳዊዎችን ይመለከታል። ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህና አለ። አሁን ትምህርት ሌላ ነው፣ ግን ድርጊት እዛው wrong ነው የምትለው ነገር ውስጥ ነው ያለው ይላል። ቁጥር 2 ላይ ሲመጣ እንደነዚህ በሚያደርጉ ላይ የእግዚአብሔር ፊት እውነተኛ እንደሆነ እናውቃለን ይላል። ምንድን ነው ያለው? እግዚአብሔር አንዳንድ ድርጊቶች ላይ ፍርዱ እውነተኛ እንደሆነ እናውቃለን። ልክ እነ ሔዋን መታ ሴጣን ነው ስላለች፣ አዳምም ሴጣን ነው ስላለች፣ አዳምም ሔዋን ነው ስላለ ፍርዱ እንዳልቀረላቸው እግዚአብሔር ከኤደን ገነት ማስወጣትን እንዳደረገ፣ ልክ እንደዚሁ እግዚአብሔር በሰጠው መርህ ውስጥ ሰዎች ከመርህ ውጭ የሆነ ድርጊታቸው ላይ ትምህርታቸው ምንም ቢሆን ፍርዱ ግን እንደ ስራቸው እውነተኛ እንደሆነ እናውቃለን ይላል። ይሄ ገዢ እውነት ስለሆነ አንተም እንደነዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ጥያቄ ምልክት ያደርጋል። አንድ ነገር ትቃወማለህ፣ at the same time የምትቃወመው ነገር ታደርጋለህ። እና አንተ ስለተቃወምክ ግን በድርጊት እያደረገው ከእግዚአብሔር ፍርድ የምታመልጥ ይመስልሃል ወይ ብሎ ይጠይቃል። ወይስ የእግዚአብሔርን ቸርነት ወደ ንስሐ የሚመራህን ሳታውቅ የቸርነቱና የመቻሉ የትዕግስቱንም ባለጠግነት ትቃወማለህ ይላል። የምትቃወመው ምንድን ነው አለ? በትምህርት ሌላ ነህ፣ በድርጊት ሌላ ነህ የሚለውን ነገር ያነሳል። ቀጥሎ እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋልና አለ። ልክ እንዳልኳችሁ ነው፣ የትኛውም ድርጊት ውጤት ሆኖ ስለሚመጣ እግዚአብሔር ያንን ውጤት ፍርድ አድርጎ ነው የሚመለከተው። ስለ እግዚአብሔር ቃል ያለን እውቀት ሁል ጊዜ መስተካከል እንዳለበት አስባለሁ። ይሄ ቃል የፍርድ ቃል ነው። የፍርድ ቃል ነው ማለት በመርህ ውስጥ ስትገኙ መርሁ automatically ነው blessing ኡን ቢሆን በረከቱን ቢሆን ከበረከቱ ውጭ ያለውን ነገር በሰው ህይወት ውስጥ የሚያመጣው። ልክ እንደዚህ ነው። በበላችሁ ጊዜ ሞትን ትሞታላችሁ እንዳለ ልክ ድርጊቱን ሲፈጽሙ እግዚአብሔር በመካከላቸው በኤደን ገነት መጣ የሚለው ቃል በፊት አዳምና ሔዋን ራቁታቸውን መሆናቸውን ተመልክቷል። እዚህ ጋር ይመጣና ለእያንዳንዱ ይላል እንዳደረገው ልክ እንደ ስራው ውጤቱን ያስረክበዋል ይላል። ስለዚህ እግዚአብሔር የድርጊት ውጤት አስረካቢ ነው። ድርጊት ሁለት ነው ብለን እንደተናገሩ በበጎ ስራ መጽናት ምስጋናንና ክብርን የማይጠፋንም ህይወት ለሚፈልጉ የዘላለምን ህይወት ይሰጣቸዋል። ምን በማድረግ? በጎ ስራ በመስራት ለሚጸኑ፣ በጎ ብቻ ለሚያደርጉ ሰዎች እግዚአብሔር ምስጋናን ክብርንና የዘላለምን ሕይወት ውጤት አድርጎ ይሰጣቸዋል። ስለዚህ አሁን የዘላለም ውጤት ውጤት ነው። ስለዚህ መጨረሻ ላይ ይሄንን ነገር በምን መጣ ቢባል፣ ክብሩ በምን መጣ ቢሆን፣ ምስጋናው በምን መጣ ቢባል በምንድን ነው የሚለን? በጎ በማድረግ በመጽናት ብሎ ይመሰክርላል። ቀጥሎሳ ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ሮሜ ላይ ነው፣ የአዲስ ኪዳን ትምህርት ነው። ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ነው። ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋና፣ ክብር፣ ሰላምም ይሆንላቸዋልና ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ይልና እዚህ ጋር በጣም የሚገርም ቃል የሚነግረን እግዚአብሔር ለሰው ፊት የሰው ፊትን አይቶ አያደላምና ይላል። በቃ አለቀ። እግዚአብሔር ውጤት የሚሰጠው ለድርጊት ነው። ስለዚህ እግዚአብሔር አንዳንድ ውጤቶችን ሲመለከት ምን ይላል አለ? ምን አድርገ ነው ይሄ ውጤት የመጣው ነው የሚለው። ለምንድን ነው? የእግዚአብሔር ባህሪ ምንድን ነው አለ? የሰው ፊት አይቶ አያደላም። ኦ ይሄ ሰውዬ ይዘምር ነበረ፣ ጥሩ እኮ ሰባኪ ነበረ እና የዛሬ ድርጊት ውስጥ exempt ይደረግ አይልም። By the way አሁን እኔ ኑሮዬ የትምህርቴ አይነት ካይደለ፣ የማደርገው ነገር የዚህ እውነት አይነት ካይደለ እግዚአብሔር እንዴ የእግዚአብሔር ጥያቄ ብሎ እያስተማረ እንዴ እግዚአብሔር ኃጢአት ይቃወማል እያለ እያስተማረ ብሎ አቋሙን አይቀይርም ነው የሚለው። ምንድን ነው የሚነግረን? እግዚአብሔር የሰው ፊት አይቶ አያደላም። የድርጊታችን ውጤት የድርጊታችንን ነው የሚመስለው ነው። ወዳጆቼ አሁን ላይ ማሰብ ያለብን ምንድን ነው ማለት ነው? አንዳንድ የህይወታችን ውጤቶች ሰይጣን ያመጣቸው ብቻ ሳይሆኑ አንዳንድ ድርጊቶቻችን የፈጠራቸው ናቸው። በጣም እመጣበታለሁ። በእርግጥ ከአሁኑ እንትን እንዳለ ሰው በሚኖርበት ዘመን እንዲመርጥ የተፈቀደለት ድርጊቱን እንጂ ውጤቱን አይደለም። አሁን በጎ ማድረግና ክፉ ማድረግ የሚባል ተሰጥቷል። ህይወትና ሞት የሚባል ተፈቅዷል። ምርጫችን የድርጊት ምርጫ እንጂ የውጤት ምርጫ አይደለም። ስለዚህ እዚህ ጋር ምንድን ነው የሚለው? እግዚአብሔር የሰው ፊት አይቶ አያደላም። የድርጊታችን አይነት ውጤት ይመጣል። ክፉ ለሚያደርግ አመፃ destruction ይሆንበታል። በጎ በማድረግ ደግሞ ለሚጸና ሰላም፣ መጽናናት፣ ክብር ይሆንለታል፣ የዘላለም ህይወት። የሰው ፊት አያደላም ካለ በኋላ እግዚአብሔር አሁን ሰው እንዲመርጥ የፈለገው ነገር ድርጊት እንጂ ውጤት አይደለም። ሁል ጊዜ እንደምንል አንዳንድ ሰው የሆነ ነገር ያደርጉና ውጤቱን እንድንቀይርላቸው ይመጣሉ church። እንትን አድርጌ ነበረ እና ይሄንን አድርጌ ይሄ ነገር እንደሚመጣብኝ አሰብኩኝና እስቲ ጸልያችሁ ውጤቱን አባሩልኝ ይላል። ሰው እንዲመርጥ የተፈቀደለት በእግዚአብሔር ዓለም ውስጥ ድርጊት እንጂ ውጤት አይደለም። ስለዚህ አንዳንድ ውጤቶቻችን እንዲቀየሩ ከፈለግን ድርጊቶቻችን መቀየር አለባቸው። እርግጠኛ ሁኑ፣ ድርጊት ሁል ጊዜ የሚያስከትለው ውጤት አለ። ለዚህ ነው መጣና እግዚአብሔር ይሄንን ውጤት ያመጣው ድርጊትሽ ነው አለ። ስለዚህ እግዚአብሔር ለመምረጥ የሰጣቸውን ድርጊት አልፈው አድርገው ስለጠበቁ ውጤታቸውን ሊቀይርላቸው አልቻለም። ውጤታቸውን ሊቀይርላቸው አልቻለም። በጣም እኔ high school እየተማርን አንዳንድ ሰዎች ፈተና ይፈተኑና ውጤታቸው ያንሳል። ከዛ አስተማሪው ጋር ይሄዳሉ። በቃ እንደው teacher ዬ በቃ እኮ በቃ ይሄንን ካላስተካከልክልኝ እወድቃለሁ ይላል። እወድቃለሁ፣ በቃ እወድቃለሁ፣ class ቤተሰቦቼ ይገሉኛል ይላል። በቃ እኔ ያጋጠሙኝ ሰዎች ስላሉ ነው። በቃ እባክህን በቃ እንደምንም ብለህ አሳልፈኝ፣ ግፋና አሳልፈኝ ይሉታል። Mathematics teacher ሰው ነው በቃ እሱም ብዙ ልክ እንደዛ ተገፍቶ ያለፈው ነገር ስላለ በቃ 5 mark ጨምሬልሃለሁ ይለዋል። 5 mark፣ 5 mark ግን 5 X የነበረውን ሰውዬ 5 X ኡን የቃመ ሰውዬ አይዞ እንደምንም ብሎ ይገፋና እና ብዙዎቻችሁ ምናልባት በትምህርት ዘመናችሁ mark ለማሻሻል የሄዳችሁበት አጋጣሚ እንዳለ ተስፋ አደርጋለሁ። እግዚአብሔር ጋር ግን መጽሐፍ ሲናገር የሰው ፊት አይቶ አያደላምና አለ። አልቅሰህ ፊትን አጨማርተህ እንደው እግዚአብሔር ሆይ እኔ በቃ ይሄ ነገር እኮ የደረሰው እንትን አድርጌ ነውና እንደው ውጤቱን ብታሻሽልልኝ እና እዚሁ አክርመኝ፣ እዚሁ አንተ ጋር አክርመኝ፣ በቃ ራቁቴን ሆኜ ኤደን ገነት አክርመኝ ብል አይሆንም ነው የሚለው። ለምን ሲባል በአቋም ነው የምልህ። ሮሜ ላይ የነገረው የሰው ፊት አይቶ አያደላም። ወዳጅ እግዚአብሔርን የምናውቅበት እውቀት መስጠት የሆነ ጓደኛችን አድርገን ማሰብ የለብንም። የሆኑ ክፋቶች እያደረጋችሁ እግዚአብሔር at the end እንደሚሸልማችሁ ማሰብ የለባችሁ። ትዳራችሁ ሊያፈርስ የሚችል ነገር እያደረጋችሁ እግዚአብሔር ትዳራችሁ ሊጠብቅ አይችልም። ኃላፊነት መውሰድ የሚባል እንነጋገራለን። ድርጊት ሁል ጊዜ Consequence ኡ ሀቅ ነው፣ የማይቀር ነው። እግዚአብሔር በሰው ዓለም ውስጥ የጸጋው ድርጊት ምንድን ነው ካላችሁ ለመምረጥ የሚሆን አቅምና እርዳታ መፍጠር ነው። ልክ ስትመጣ ህይወትና ሞትን በፊት አድርጋለሁ ካለ በኋላ ምን አለ እግዚአብሔር? ህይወትን ምረጥ አለ። A ን አክብቦ A ን አክብቦ ይላል እግዚአብሔር መጥቶ A right እንደሆነ ስለሚያውቅ B እንዳትሉ ግድ የለም A ን አክብቦ ልጄ A ን ስታከብ ህይወት ይላል። አሁን ሰው እግዚአብሔር A ነው መልሱ እያለው አስቦ አስቦ A ን አክብቤ ደግሞ እግዚአብሔር ሊሸውደኝ ብለህ B ካከበብክ የ B ውጤት ነው የሚደርሰው። ስለዚህ እግዚአብሔር B ን አውጥተህ ከውጤቱ በኋላ መጥተህ እግዚአብሔር ሆይ ይሄ ውጤት እንዴት ሆኖ መጣ ሲባል እግዚአብሔር እንደሚል ታውቃለህ? ምን አድርገህ ነው ይሄ ውጤት የመጣው ነው የሚለው። ምን አድርገሽ ነው ይሄ ውጤት የመጣው ይላል። ውጤቱን የፈጠረው ድርጊት ስለሆነ እግዚአብሔር ግን ድርጊቱ ላይ ምን ብሏል ይላል? ድርጊቱን ሰው እንዲመርጥ ምን ብሏል? ህይወትን ምረጥ ብሎ መጥቷል። ዛሬ እኮ የምንነጋገረው ምርጫችን እንዲስተካከል ነው። ውጤቱ ሁል ጊዜ የሚመርጥልን ድርጊታችንን፣ ውጤቱ ድርጊታችንን አመላካች ነው ማለት ነው። ውጤት ሁል ጊዜ የሚመርጥልን ድርጊታችን ነው። እኛ አይደለም የምንመርጠው። እኛ ድርጊትን እንመርጣለን፣ ድርጊታችን ውጤት ይመርጥልናል። ለዚህ ነው እግዚአብሔር ለሔዋን መጣና ሔዋን ያደረግሽው ነገር ምንድን ነው አለ። እንድትመርጭ ሰጥቼሽ ነበር፣ እንዳትበይ ፈቅጄልሽ ነበር አለ። ስለዚህ ፍሬ አስረድቼሽ ነበር አለ። ገምቱ አይደለም ያላቸው ባይዘ ይሄንን ሁሉ ብሉና ከዚህ መካከል አንድ የምትገድል ዛፍ አለች፣ እንደው ጠርጥሩና እለፏት እችኛዋ ብሎ እግዚአብሔር እችኛዋ ትገላለችና እችኛዋን በበላችሁ ጊዜ ሞት ገለጠላቸው ቀን። ስለዚህ የእግዚአብሔር እርዳታ በኤደን ገነት በምን መጣ? ይሄንን ነገር ያደረጋችሁ ቀን ትሞታላችሁ በሚል የእውቀት መገለጥ ነው የመጣው። ስለዚህ አንዳንዱ የሚገድለውን ነገር እያደረገ እንደሆነ ያውቃል፣ ግን መሞት ግን አይፈልግም። እግዚአብሔር ደግሞ መሞት እንደማይፈልግ ስላወቀ ሰውየውን መጣና የሚገድልህን ነገር ልንገርህ፣ ይሄንን በበላህ ጊዜ፣ ይሄንን በነካ ጊዜ፣ ይሄን ባደረግህ ትሞታለህ። ስለዚህ እግዚአብሔር አሁን እየመጣልን ያለው በምን ብርሃን ነው ካላችሁ ድርጊታችንን መምረጥ በምንችልበት ብርሃን። ስለዚህ ወዳጆቼ አሁንም ድጋሚ ጠይቃችሁ አሁን ላይ በእጃችሁ ላይ የተገኘ የህይወት ይዘቱ የልጆቻችሁን መንገድ ባህሪ ምናልባት የምታማርሩባቸው ብዙ ነገሮች እግዚአብሔር አሁን ቢመጣ እነዚህ ነገሮች ምን አድርገህ ነው የመጡት ነው የሚለው ታውቃላችሁ። ምን አድርገህ ይሄ ነገር መጣ? አንዳንድ በየትኛውም መንገድ በቤተ ክርስቲያን መንገድ ላይ ሊሆን ይችላል የሚገጥሙን distraction ኖች፣ በጥፋቶች፣ challenge ኦች ሁል ጊዜም ቢሆን አንድ ድርጊት ስላላቸው ድርጊቱን ማወቅ እግዚአብሔር ቀጥሎ ያለውን ነገር እንዲያደርግ ይረዳናል። ለዚህ ነው እግዚአብሔር ያደረግሽው ምንድነው ብሎ ይጠይቃል። ሰው ወዳጆቼ ድርጊቱን የሚመርጥ ከሆነ በዚህ ውስጥ አንድ ነገር እንረዳለን። ሰው ነፃ ፈቃድ ያለው በእግዚአብሔር መልክ የተፈጠረ እንደሆነ። ብዙዎቻችሁ እግዚአብሔር ልክ እንደ ሮቦት treat እንዲያደርጋችሁ ነው የምትፈልጉት አይደለም? ሁላችንም እንደዛ እንፈልጋለን። እኔ ከጸለይካቸው ጸሎቶች መካከል አንዴ መቼም ያው የልጅነት ጸሎት ነው፣ ምህረት ታደርጉልኛላችሁ። ጌታ ሆይ አልኩኝ፣ ልቤን ከዛሬ ጀምሮ ላንተ ብቻ እንዲገዛ ረገምኩኝ፣ የሚባል አባረርኩኝ፣ አንተ ብቻ ጌታ ጌታ አልኩኝ። ሌላ ነገር ብፈልግም እንኳን አደራህን አደራህን፣ ሌላ ነገር ብፈልግም እንኳን ይኸው ዛሬ ቆልፍ ያለው አልኩኝና የልቤን የቆለፍኩበትን ቁልፍ ወደ ባህር ወርውሬዋለሁ አልኩኝ። ከዛስ የሚቀጥለው ቀን የተቃወምኩትን ነገር ሳደርግ አገኘሁት ራሴ። ወርውሬዋለሁ ብዬ እኮ ነው። እንደ ሮቦት እንዲያኖረን ነው ብዙ ጊዜ የምንፈልገው። በመምረጥ እንድንኖር አንፈልግም። በመምረጥ ለመኖር ደግሞ ሕያው ግንኙነቱ ሁል ጊዜ አስፈላጊ ነው። ስለዚህ እግዚአብሔር መጣና ምንድን ነው ያደረግሽው የሚለው ጥያቄ ውስጥ አንድ በኤደን ገነት የፈጠረውን ሰው የሚባለውን ፍጥረት ባህሪውን ጠቋሚ ሆኖ ነው የመጣው። ነፃ ፈቃድ ያለው ሰው በኤደን ገነት ነበር ነው። አያችሁ፣ በዚህ ሰዓት ላይ ትልቁ በቴዎሎጂ ወይም ደግሞ በስነ መለኮት አከራካሪ ነገር ነው ታውቃላችሁ። ይሄ ሁሉ ጥፋት አውሎ ንፋስ ይመጣል፣ የሰው ቤት ያፈርሳል፣ ቶርኔዶ ይመጣል፣ እሳት አደጋ፣ አሰቃቂ አሰቃቂ በሽታ አለ በየሆስፒታሉ ብትሄዱ። ይሄንን ሁሉ ሰው ያይና እግዚአብሔር ነው ጥፋተኛ ይላል። እግዚአብሔር ፍቅር ከሆነ ሁሉን የሚችል ከሆነ እነዚህ ነገሮች እንዴት በዚህ ዓለም ላይ መጡ ይላል። እዚህ ጋር ነው መልሱን የምናገኘው። ምን አድርገን ነው እነዚህ ሁሉ የመጡት ነው ማለት ሰው ያለበት። ምን አድርገን ነው እነዚህ ጥፋቶች በዚህ ዓለም ላይ ተገኙት? እግዚአብሔርማ ፍርድ የሚባል እኮ ቀጠረ። በእኔ ዓለም እነዚህ ነገሮች ስላልነበሩ ሌላ እነዚህ የሌሉበት ዓለም አዘጋጅቻለሁ አለ። ምን የሌለበት? ለቅሶ፣ ሞት፣ መከራ የሌለበት ዓለም። እኔም ማውቀው ዓለም የምፈልገው ዓለም ይሄ ነው አለ። ስለዚህ እነዚህ ውስጥ የገቡ ዓለሞች የገቡት እዚህ ጋር እግዚአብሔር ሔዋንን በሚጠይቃት የጥያቄ መልስ ውስጥ ነው። ምን አድርገሽ ነው ራቁትሽን የሆንሽው ነው የሚላት። ወዳጆች ምን አድርጋችሁ ነው እዚህ ጋር የደረሳችሁት? ስለዚህ እግዚአብሔር ምንድን ነው የሚለው እዚህ ጋር እየጠየቀን ያለው?
ነፃ ፈቃድ ያለ ፍጥረት ነው። ሊረዳ ሲፈልግ ህይወትን ምረጥ ነው የሚለው እግዚአብሔር። ሞትና ህይወት አለ፣ ህይወትን ምን በል ምረጥ ይልሃል እግዚአብሔር። እንደነዚህ ያሉ መንገዶች አሉ፣ ይሄኛውን ምረጥ ነው የሚለው፣ ምረጥ ነው የሚለው፣ ይሄኛውን ምረጥ ይላል እግዚአብሔር። ጸጋ ለምንድን ነው የሚረዳ? ያንን ምርጫ facilitate ያደርግልሃል፣ በዛ ምርጫ ውስጥ እንድትኖር። ልክ እንደዚሁም ሆኖ ግን ሰው reject ሊያደርግ ይችላል ወይ? ምንም ጥያቄ የለውም። ጠንካራ የሆኑ ሉዓላዊ ፈቃዶች አሉ፣ exceptional በመርህ ልናያቸው የማንችሉ በመጽሐፍ ቅዱስ ታሪኮች ውስጥ አሉ። ግን ለሰው ልጆች ሁሉ ለአማኝ የተሰጡ መርሆች እግዚአብሔር ሰውን የፈጠረው በነፃ ፈቃድ ስለሆነ የመምረጥ ድርጊት አለው። የመምረጥ ድርጊት እንዳለው አመላካቹ ደግሞ ምንድነው ካላችሁ ሔዋንን መጥቶ የጠየቀው ነው። በላህ ሆይ አለ፣ አደረግሽ ሆይ ነው ያላት። እዚህ እንደ ሮቦት እግዚአብሔር treat ሊያደርገን እንደማይችል ማሰብ፣ ሁል ጊዜም ቢሆን ለመምረጥ የሚሆነውን ጸጋ እየተቀበልን፣ ለዚህ ነው የጸጋንና የህይወትን ብዛት የሚቀበሉ በህይወት ይነግሳሉ፣ እግዚአብሔር የፈለገውን ነገር እየመረጡ ይኖራሉ የሚለው። ምርጫቸውን ወይም ደግሞ ጽድቅ ቅድስናቸውን የሚኖሩት ሁል ጊዜ የጸጋና የህይወት ብዛት የሚቀበል ለመቀበል መቅረብ ነው፣ ለመረዳት መቅረብ ነው። ግን ድርጊቶቻችን ሁል ጊዜ አንድ ውጤት፣ በጎም ቢሆኑ ክፉ፣ አንድ ውጤት አስከታይ ናቸው። ስለዚህ ሰው ድርጊቱ የሚጠየቅ ከሆነ የሰው ባህሪ ምንድን ነው ማለት ነው? ነፃ ፈቃድ ያለው free will ያለው being ነው፣ ሰው ነው። ስለዚህ ለእያንዳንዱ consequence ኣችሁ ለምታዩት ነገር ውጤት ድንገት ነው። ድንገት ምጥት ያለ ነገር የለም ወዳጆቼ፣ በድርጊቶች ውስጥ የመጣ ነው። ለዚህ ነው እግዚአብሔር ይሄንን ነገር የሚጠይቀው። ለዚህ ነው እግዚአብሔር ለድርጊታችን ኃላፊነት እንድንወስድ ይፈልጋል። ምንድን ያደረግሽው ማለት ምን ማለት ነው? አሁን ወደ ኤደን ገነት ለገባው ነገር ሔዋንና አዳም ኃላፊነት ትወስዳላችሁ ማለቱ ነው። By the way ሞትን ያስገባችሁት እናንተ ናችሁ ያለ ነው። ስለዚህ አሁን ላደረጋችሁት ነገር you are responsible አላቸው፣ ኃላፊነት ትወስዳላችሁ አለ። ወዳጆች በጣም ብዙ ሰው ታውቃላችሁ ኃላፊነት መውሰድ ስለማይፈልግ የሚጠላውን ኑሮ ይኖራል። ሁል ጊዜ ልክ አዳም ልክ እንዳለ በላህን ሲለው እንዴ ለመብላቴ ምን ይገርማል፣ አንድ ሴት ሰተኝ ከእሷ ጋር ኑር ብለኸኝ አለ። እሷ ናታ አለ። እሷ ጋር አንቺ ደግሞ ምንድን ያደረግሽው ሲላት እንዴ ሴጣን ነው፣ ሴጣን እዚህ ድረስ ምን ይሰራል? ሴጣን ግን ቀጥፋለች፣ መርጣለች፣ አድርጋለች። እግዚአብሔር ምንድን ያደረጋችሁት የሚለው ነገር አሁን በህይወታችሁ ለመጣው ነገር ኃላፊነቱን የምትወስዱት እናንተ ናችሁ እያለ ነው። ለዚህ ነው አንዳንድ ጊዜ የእግዚአብሔርን ፍቅርና ሉዓላዊነት ጥያቄ ውስጥ የሚከቱ ጥያቄዎች በኤደን ገነት ምዕራፍ 3 ላይ ባለው በዚህ ጥያቄ ይመለሳሉ። ሰው የሆነ ነገር አድርጎ ነው እነዚህን ሁሉ ያስገባው ነው ጥያቄ። እግዚአብሔር ደግሞ ዓላማው እነዚህ ነገሮች ማስወጣት ነው። ሌላ ዓለም ፈጥሮልናል፣ ሌላ አዳም እንዳመጣ ኋለኛው አዳም በሚባል ማለት ነው። ስለዚህ ለድርጊት ኃላፊነት መውሰድ እዚህ ነው። አሁንም እግዚአብሔር በህይወታችን ለምንመለከታቸው ውጤቶች ምን አድርገህ ይህ ነገር በህይወት መጣ የሚጠየቅ ነገር ነው። ብዙ ሰዎች ለድርጊታቸው ኃላፊነትን ስለማይወስዱ የሚጠሉትን ኑሮ ይኖራሉ። ለምን አንዳንድ ትዳሮች የማይለወጡት? እኔ ነኝ ጥፋተኛ የሚል እኮ ስለሌለ ነው። ቤት ውስጥ እኔ ነኝ ይሄን አድርጌ ሁሉ አንዳንድ ጊዜ ሰዎችን ስሟቸው፣ በቃ እሷ ናት ጥፋተኛ፣ እሷ ናት ጥፋተኛ፣ እሷ ናት፣ እሷ ከሀ እስከ ፐ አንተ ምንድን ነው ያዋጣኸው መባል አለበት። እኔ አደረግኩኝ ሲል ነው ሰው by the way ወደ ለውጥ የሚመጣው። I am wrong ማለት የሚችሉ ሰዎች እግዚአብሔር ፈልጓል። ስለዚህ በየትኛውም እንትን ውስጥ እኛ የለንበትም ማለት አይቻልም። ለምንድን ነው በዚህ መንገድ ያለፍነው? እኔ እንጃ እኛ የለንበትም የሆኑ ሰዎች መሰሉኝ ነው የሚለው። ሁሉ ተመልከቱ። እኔ አሁን የኔ ትንሹ ልጅ ይህ ነው daddy፣ እኔ አይደለሁም ጥፋተኛ ነው የሚለው። እያጠፋ ይዤው ወይ አዳም እላለሁ። በቃ ሲይዘው በቃ አንተ በክርስቶስ ማጥመቅ ልክ ይዘዋል፣ የሆነ ነገር እያጠፋ ይዘዋል። Daddy እኔ አይደለሁም፣ እኔ አላጠፋሁም፣ እኔ አላጠፋሁም፣ ይሄው እያደረግኩ አይደለም እንዳገኘው ስለው እኔ አይደለሁም ምክሽም ወይ አዳም እላለሁ። አዳም አዳም ትንሽዬ አዳም እላለሁ። አሁን በክርስቶስ ላጠምቀው ነው የማስበው። አሁን አለ የወደቀው ሰውዬ በክርስቶስ ውስጥ ካልተዋጀ ድረስ አለ። ተመልከቱ ደግሞ ትልልቅም ሆኖ በጌታ ቤትም ሸምግለው ሰዎች ኃላፊነትን መውሰድ አይፈልጉም። ለውጥ በእግዚአብሔር ዓለም ውስጥ ኃላፊነትን በሚወስዱ ቤቶች ውስጥ ነው የሚመጣው። ለዚህ ነው እግዚአብሔር ምንድን ነው ያደረግሽው አላት። እባብ አለችው። እባቡን ረገመና እናንተም ትወጣላችሁ አስወጣቸው። ሲያስወጣቸው ኃላፊነት ባይወስዱም ኃላፊነት የሚወስድ ሰው ግን በሱ ዓለም ጨለማ ላይ ያስገባ እነሱ እንደሆኑ አውቆ ነው። የእናንተ ያስገባችሁትን እኔ ዓለም ሳይሆን ሌላ ዓለም ውስጥ ትኖራላችሁ አስወጣ። ለድርጊቱ ኃላፊነትን የማይወስድ ዛሬ እስቲ ባለትዳሮች የምትመለከቱት ከሆነ I am wrong እስቲ ተባባሉ። ኃላፊነት ውሰዱ እንጂ ውሰዱ። በተለያየ መንገድ ላይ እኔ ይሄንን አድርጌ ነው ይሄ ነገር የመጣው የሚል ሰው እኮ ያስፈልጋል። ለዚህ ነው ስህተት የሚደጋገመው። ለምንድን ነው ታውቃላችሁ? በአንዳንድ ስህተቶች ላይ ኃላፊነት የሚወስዱ ሰዎች ስለሌሉ ነው። አሁን የኢትዮጵያ ቤተክርስቲያን የደረሰችበትን መድረስ እኮ somebody ኃላፊነት መውሰድ አለበት። እኛም ብንሆን የቀደሙትም ቢሆኑ፣ ምክንያቱም ውጤት ዝም ብሎ ድንገት ክስት ሊል አይችልም። ውድቀት ስትመለከቱ እግዚአብሔር የመጀመሪያ የሚጠይቀው ጥያቄ ይሄን ነገር የፈጠረው ነገር ምንድን ነው? ስለዚህ የሆነ አካል ኃላፊነት ቢወስድ repentance የሚባል በር አለ። ነገሩ correct የሚደረግበት የእግዚአብሔር አሰራር አለ። ለዚህ ነው መጣና አዳምና ሔዋንን እግዚአብሔር ኃላፊነት ለዚህ ድርጊታችሁ መውሰድ አለባችሁ ነው። ስለዚህ በትዳር ውስጥ ያላችሁ፣ በልጆች ማሳደግ ውስጥ ልጆቻችሁ ዝም ብሎ ብቅል አላሉም መቼም ይላሉ እንዴ ልጆች? ልጅ እኮ ዝም ብሎ አይበቅልም። የሚያዋጣ አካል አለው። ልክ እንደዚህ እንዳልኳችሁ ነው። የሆነ wrong ነገር ስናይ ከልጆቻችን ልንነቅል እንደምንታገል ሁሉ እነሱ ላይ ሊዘራ የሚፈልግ አካል አለ። ስለዚህ እኛ ያደረግነው ቢሆን ውጭ ያደረገው ነገር ላይ አሁን የመጣውን ያክል መልክ ፈጥሮብናል። ስለዚህ ይሄ ነገር በምን ምክንያት መጣ ይላል እግዚአብሔር። ምን ተደርጎ ነው የመጣው ነው። እያንዳንዱን ወዳጆቼ ነገሮች ውጤት ካያችሁ የአንዳንድ ድርጊቶች ውጤት ናቸው። ስለዚህ እግዚአብሔር ኃላፊነትን የሚወስድ ሰው ይፈልጋል። ለድርጊቱ ኃላፊነት የማይወስድ ሰው ለለውጥ የተዘጋጀ ሰው አይደለም። ዋና እንድታስተውሉት የምፈልግ ለድርጊቱ ኃላፊነት የማይወስድ ሰው ለለውጥ የተዘጋጀ አይደለም። ያዕቆብ መልእክት ምዕራፍ 1 ላይ ማንም ሲፈተን አለ፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል አለ። ልክ አዳም እንዳለው አይበል። አንተ ነህ በቃ ይኸውልህ፣ አንተ እኮ ነህ ለፈተና አመቻችተህ የተውከኝ አንተ ነህ አለው። እግዚአብሔር ትረዳሃለች ብሎት ያመጣትን እህት ምን አለው? አንተ ነህ አለኝ። በቃ አንተ ነህ አለ። እቺን እህት ባትሰጠኝ ኖሮ እኔ በሰላም እኮ ገባና ወጣ ነበር አለ። እዚህ ጋር ግን መጣና ልታውቁት የሚገባው አንድ ባህሪ እግዚአብሔር ማንንም በክፉ እግዚአብሔርን ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ያዕቆብ ምዕራፍ 1 ቁጥር 13 ላይ እፈተና አይበል። እግዚአብሔር በክፉ አይፈተንምና። እግዚአብሔር ክፉ tempt አያደርገውም። እሱን ክፉ የሚባል እውቀት በሱ ዘንድ የለምና እግዚአብሔር ክፉ ስለማያውቅ በክፉም ስለማይፈተን ከየት አምጥቶ ነው ሰዎችን በክፉ የሚፈትነው ይለናል ያዕቆብ። እዚህ ጋር ሲናገር በመዞር ጥላ የሌለ ነው ይላል። እግዚአብሔር ብትዞሩት ብትዞሩት እኮ ጨለማ የለውም። ክፉ ከሱ ምንጭ ሆኖ ሊመጣ አይችልም። ለዚህ ነው ጨለማን የሚያወጣበት ፍርድ አዲስ ምድር አዲስ ሰማይ ደግሞም ባህር የእሳት ባህር ያዘጋጀው የእሱ ያልሆነ ነገር ለማቃጠል። እዚህ ጋር ግን መጣና እግዚአብሔር በክፉ አይፈተንም። ስለዚህ ሰውን በኃጢአት ወይም በክፉ ሊፈትን አይችልም። ነገር ግን ምንድን ነው አለ? ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል፣ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ስለዚህ ማንም ሰው ምኞቱ ሲያታልለው ነው ይላል። ምኞቱ ሲያታልለው ነው የሚፈተነው። ስለዚህ ምን እያለን ነው? ሰው እኔ ነኝ ብሎ ኃላፊነትን ካልወሰደ እግዚአብሔር ሊያሻሽልለት ወደ ፈለገው የህይወት ስርዓት መምጣት አይችልም። ስለዚህ እግዚአብሔር እዚህ ጋር ሰው ኃላፊነቱን እንዲወስድ ፈልጓል። ለዚህ ነው ደህንነታችን ከምንድን ነው የሚጀምረው? ደህንነታችን እኛ ለመዳን የመጣ ነው ምነው አዳኝ እንደሚያስፈልገን አምነን ነው። ተሰቃይተን በቃ እግዚአብሔርን ደስ ለማሰኘት ሞክረን ሞክረን ሲያቅተን የሰማነው ወንጌል ኢየሱስ ክርስቶስ ያድናል። ከምን? ከኃጢአት። ይሄንን ነገር ወደ ማድረግ ብቃት ያመጣል። አሜን አለን። ግን የመጣን ቀን ምን ብለን አለን? ሁላችንም እኔ ምን ብለናል? ኃጢአተኛ ነኝ፣ helpless ነኝ አለን። እግዚአብሔር የመጀመሪያ ደህንነታችን እንኳን ሲሰጠን ምን ብሎ ነው ያስፈረደን በራሳችን ላይ? እኔ I'm responsible for this life፣ ለውድቀቴ አሁን በህይወቴ ለማየው destruction ሁሉ እኔ ነኝ responsible፣ እኔ ነኝ፣ እኔ ኃጢአተኛ ነኝ አለን። ይሄንን ወደ ደህንነትም የመጣ ነው ሰው ኃጢአተኛ መሆኑን ካመነ ነው። በምንድን ነው ግን ኃጢአተኝነታችን በጣም የሚገለጠው? ሮሜ 7 ላይ ልክ እንዳለው ሰውዬ ጎስቋላነት ነው። ከዚህ ከህጉ ከኃጢአት ነፃ መውጣት የሚፈልግ ማን ነው የሚያድነኝ የሚል ሰው እያሳየናል። ሮሜ 7 ላይ ይሄንን ኃላፊነት ስለወሰደ ሰው ላሳያችሁ እፈልጋለሁ። ወይም ደግሞ አዳኝ የሚፈልግ ሰውዬ ድካሙን እውቅና የሰጠ፣ ያቃተውን ማቃት የወሰደ። አንዳንድ ታውቃላችሁ፣ አንዳንድ እኮ ትዳሮች አቅቶኝ ነው እኮ ላይ እኮ ይቆሙ ነበረ ቤቶቹ። እኔ አቃተኝ በቃ honey እኔ ይሄንን ሁሉ ማድረግ እፈልጋለሁ ግን አቃተኝ የሚል ሰው እኮ ቤት ያቆማል። አንዳንዱ ግን በፍጹም pride አለ፣ ኃላፊነት ስለማይወስድ ቤቱ እስኪፈርስ ድረስ ይደርሳል። እዚህ ጋር ምዕራፍ 7 ላይ ረዳት የሚፈልግ አንድ የሚሰቃይ ሰውዬ ታያላችሁ። ያወቀው በእግዚአብሔር ብርሃን አለመቻሉን ያወቀ፣ እርዳታ እንደሚያስፈልገው፣ የሚያደርገው ነገር እንደሚያስፈርድበት ያወቀ ሰውዬ፣ ኃላፊነት ለድርጊቱ የወሰደ ሰው ያሳየናል። ለዚህ ነው አዳምን ሔዋን ምን አደረጋችሁ? እዚህ ጋር ያ ጥያቄ face ያደረገ አንድ ሰው ታያላችሁ። ሮሜ ምዕራፍ 7 ላይ ቁጥር 14 ላይ ሕግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ አለ ሰውየው። ሲጀምር የስጋ ነኝ አለ። ለምንድን ነው እንደዚህ ያለው? የማደርገውን አላውቅምና የምጠላውን ያንን አደርጋለሁ፣ ዳሩ ግን የምወደውን እርሱን አላደርገውም አለ። አንድ ሰው አለ የማይወደውን ኑሮ የሚኖር እና እጠላዋለሁ ይላል። ይሄንን ድርጊት እጠላዋለሁ ይላል። ሃሌሉያ። የማልወደውን ግን የማደርግ ከሆንክ ሕግ መልካም እንደሆነ እመሰክራለሁ። ይሄንን chapter ብዙ ሰዎች ስለማያነቡ፣ ከምዕራፍ 8 ጋር ስለማያነቡ ኃጢአት ማድረግ ተፈቅዷል ብለው ነው ይሄን text የሚተረጉሙት። እናንብበው። እንደዚህ ከሆነ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ የሚያድር ኃጢአት ነው። ስለ ፍርድ ስንመለከት ምን ብለናል? ከእግዚአብሔር ያልጀመረ ሁሉ ወደ እሳት ባህር ይጣላል ብሎ ራእይ ላይ ምንድን ነው ያደረገን? መጨረሻ ኢየሱስ በራእይ ላይ ነገር ዝሙት፣ አመንዝሮች፣ ቀላጮች አይደለም፣ ጣዖት አምላኪ፣ መናፍስት ጠሪ፣ እነዚህ እንደዚህ የሚያደርጉ ሰዎች በእሳት ባህር ይወድቃሉ፣ ይጣላሉ። አዎ አሁን ኃጢአትን experience አደርጋለሁ። Consequence ኡ ገብቶታል ሰውየው። ስለዚህ ምንድን ነው የሚለው? አዳኝ የሚፈልግ ነው። እምጠላውን እያደረግኩ ነው፣ ተገድጃለሁ በአንድ ድርጊት ውስጥ፣ ድርጊቴ ግን የማያስቀረው ውጤት አለ የሚል ሰውዬ ነው የምትመለከቱት። እኔ የሚያድር ኃጢአት ነው እንጂ ይላል። በእኔ ማለትም በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ መልካም ግን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎን ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው። በእኔ እስካለ ድረስ ግን ይሄ ነገር ምን ብላል? ሰውየውን በእግዚአብሔር ዘንድ መኖር አያስገኝለትም። በፍርድ አሰራር ውስጥ አይደለም። እንግዲህ መልካሙን አደርግ ዘንድ ስወድድ በእኔ ክፉ እንዲያደርግብኝ ሕግን አገኘዋለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋና በብልቶቼ ባለ ኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ አለ። በቃ አልቻልኩም አለ። በሁለት ዓለማት የምሰቃይ ስለሆነ ሁለት ነው፣ ኃጢአትና ጽድቅ የሚባል ድርጊቶች አሉ ብለናል። እያንዳንዱ ሰው ለድርጊቱ ኃላፊነቱን መውሰድ አለበት። ይሄ ሰውዬ ኃላፊነቱን እየሸሸ አይደለም። Finally ኃላፊነቱን ወሰደና ጎስቋላ ሰው ነኝ አለ። እኔ ጎስቋላ ነኝ አለ። ጎስቋላ ነኝ ግን ለምን አለ? ማድረግ አልቻልኩም ይላል በጎ። ያ ነገር ደግሞ ምን consequence እንዳለው ያወቀ ነው። ስለዚህ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ነው የሚለው። ለሞት ከተሰጠ ሰውነት ማን ያድነኛል? አሁን የዚህ ሰውዬ ጥያቄ የሁላችን ጥያቄ ነበረ። መጣና ከዚህ እኔ ከማልችለው ልጸድቅ ራሴን ካልቻልኩበት በኃጢአት ከምጎሳቆለው እኔን የሚያድነኝ ስንል መጡና ነገሩን። ኢየሱስ ክርስቶስ ያድናል አሉን። ስለዚህ መጣና ምን አለኛ? እኔ ኃጢአተኛ ነኝ፣ ጎስቋላ ነኝ፣ ሁላችን ብለናል። ያላለ ሰው ደግሞ ካለ church ስትከፈት እዚህ ጋር ቁመን እናስብለዋለን፣ እውነተኛ መዳን እንዲድን። አንድ ሰው ጎስቋላ ነኝ ይላል። ለምን? ለሞት ከተሰጠ ሰውነት መዳን የሚፈልግ ስለሆነ። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን አለ። አዳኝ አገኘ። ኢየሱስን ጠቀሰው። ሕግ ነበር ሲያወራ የነበረው። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲህ እኔ በአእምሮዬ ለእግዚአብሔር ሕግ በስጋዬ ግን ለኃጢአት ሕግ እገዛለሁና። አልጨረሰም። ለኃጢአት የሚገዛው ሰው ከውጤት ማምለጥ ስለማይችል አዳኝ ያስፈልገኛል ያለው ነው። ሮሜ 8 ላይ ይመጣል ቃሉ ይቀጥላል። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ለምንና እንዴት ነው የማይኮነኑት? እሱኛው ነው እንግዲህ ሐሳቡን። በክርስቶስ ኢየሱስ ያለ የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። አሁን መጣ አለ ሰውየው፣ የምጎሳቆለው ሰውዬ፣ ክፉን የማደርገው ሰውዬ በክርስቶስ ነፃ ወጣሁኝ። በምን? በህይወት መንፈስ ሕግ። ስለዚህ ወጣ አለ ቁጥር 8 ላይ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን ከዛስ እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። So that ይሄ ሰውዬ መጣና የህይወት መንፈስ ሕግ ተገልጧል በክርስቶስ እሱን አግኝቻለሁኝና አለ። በእኔ አለ ይሄ በሚጎሳቆለው ሰውዬ በእኔ አሁን ትላንትና ይገለኛል የሚለውን ነገር እንዳልሞትበት እሱን የማድረግ አቅም በእኔ ዘንድ መጥቷል። ምክንያቱም ኢየሱስ ክርስቶስ በስጋው አሸንፎታልና ተካፋይ ነን የሚለው ጽድቅን ስንነጋገር የሚቆጠር የሚካፈል። አሁን መጣና ሰውየው አሸንፊያለሁ የሚል ላይ ደረሰ። ይፈጸም ዘንድ ነው። ይሄንን ሊያብራራ ስለፈለገ ስሙኝ ወዳጆቼ፣ እንደ ስጋ ፈቃድ የሚኖር የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ሕይወትና ሰላም ነው። ቀጥሉ ቁጥር 7፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና። ሰውየውን መጥቼ እያደረግኩ ነው እንጂ ደስ የሚያሰኘውን የምኖረው ከእግዚአብሔር ጋር በትላንትና ኑሮማ እየተጣሉ አይደለም። ያንን እኮ የሚያደርግ ሰውዬ ከእግዚአብሔር ጋር የተጣላ ነው ይለናል። ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ጨረሰ። ስለዚህ አንድ ሰውዬ ጎስቋላ ነበር፣ አዳኝ የሚፈልግ ሰውዬ ነበረ። ድርጊቱ ለሞት ውጤት አድርጎ ይሰራበት ነበረ። ከዛስ ምን አለ? ማን ነው የሚያድነኝ አለ። ከዛ እግዚአብሔር ይባረካል። በክርስቶስ ኢየሱስ የተገለጠ የህይወት መንፈስ ሕግ አለ። ከዚህ ከመበስበስ ነፃ የምወጣበት። ስለዚህ እዚህ ጋር የምትመለከቱት 7ና ምዕራፍ 8 እስከ ቁጥር 8 ድረስ አንድ ለድርጊቱ ኃላፊነት የወሰደ፣ ኃላፊነቱን ስለወሰደ አዳኝ የፈለገ፣ አዳኙም ደግሞ መጥቶ ወደ ጽድቅ ድርጊት ያመጣውን ሰውዬ ነው። ወዳጆቼ የትኛውም ድርጊታችሁ ኃላፊነት ካልወሰዳችሁበት የለውጥ ጥያቄ ልታነሱበት አትችሉም። ስለዚህ አሁን ባነበብናቸው የመጽሐፍ ሐሳቦች ውስጥ ሰው ወደ ምን መምጣት አለበት ማለት ነው? I'm wrong፣ አዳኝ ያስፈልገኛል። አዳኝ አንዳንዱ ችግር አለው ቤቱ በውጤቱ እየተናደደ አንድም ቀን ግን እርዳታ ፍለጋ ሲሄድ አታዩትም። ምን አድርገህ መጣ ብቻ ሳይሆን ምን አድርገህ ነገሩ እንደሚሄድ እኮ ትምህርት አለ። ስለዚህ ችግሮች እየታዩ አንዳንድ ችግሮች ችግሩን የሚያባብስ ነገር ይደረጋል። አንዳንድ ድርጊቶች ትንሽ ነው የሚመስሉት፣ ግን ውጤታቸውን ስለምታውቁ ነው የምትቃወሟቸው። ስለዚህ እዚህ ጋር የተናገረውን አይነት ሰውዬ አመለካከትና አስተሳሰብ ያስፈልገናል በኑሯችን ሁሉ። አሁን የምታያቸውን የህይወት ውጤቶች መቀየር ከፈለጋችሁ በመጀመሪያ ደረጃ ላይ እንዲለወጡ መጸለይ ሳይሆን ምን አድርጋችሁ እነዚህ ውጤቶች እንደመጡ ከማወቅ መጀመር አስፈላጊ ነው። ኃላፊነት ውሰዱ። ልክ ሰውየው እንደወሰደ ማለት ነው። እኔ ጎስቋላ ነኝ ከዚህ መዳን አልችልም ሲል አዳኝ መጥቷል ተባለ። ያንን የሚያደርግልህ መጥቷል አለ። ከዚህ ነፃ የሚያወጣ መጥቷል የሚል ሃሌሉያ። ስለዚህ ወዳጆቼ አሁን ቆም ብላችሁ መበሳጨት አይደለም ያለባችሁ በኑሮ፣ በአንዳንድ ውጤቶች መናደድ አይደለም ያለባችሁ፣ መርገም አይደለም ያለባችሁ፣ ሌሎችን ሰዎች ተጠያቂነት አይደለም ማድረግ ያለባችሁ። ምን አድርጌ ነው ይሄ ነገር የመጣው በሉ። That is your life። ያ የእናንተ ህይወት ነው። ያ የእናንተ ኑሮ ነው። የነዛ የእናንተ ልጆች ናቸው። ውጤቱን ያመጣ አንድ ድርጊት አለ። እርዳታው ጋር እግዚአብሔር ጋር ብትወስዳው ነገሩን ይኸውልህ ጌታ ይሄ ነው ኑሮ ስትሉት በምን ምክንያት ይሄ መጣ? ይኸው የኛ church ይዘቷ በምን ምክንያት መጣ ነው የሚለው። ስለዚህ እግዚአብሔር solution የሚሰጠው ያመጣውን ችግሩን ያመጣውን ነገር deal አድርጎ ነው። ኃላፊነት የማይወስድ ሰው ለለውጥ አልተዘጋጀም። ለዚህ ነው salvation ም እንኳን ኃላፊነትን ለወሰደ ሰው ነው የተሰጠው ነው። ለመዳን የመጣው ሰውዬ እኔ wrong ነኝ እኔ ኃጢአተኛ ነኝ ላለ ሰው ነው። እግዚአብሔር ግን እዚህ ጋር ሲመጣ ድርጊቱን የፈጠረው ነገር ከድርጊት የጀመረ ነገር እንዳይደለ ስለሚያውቅ ሮሜ 8 ላይ ሐሳብ አለ፣ ስለ መንፈስ ማሰብ ብሎ ነው የተረጎመልን። So that እግዚአብሔር ድርጊቶቻችንን ከመቀየሩ በፊት የመጀመሪያ ሊቀይር የፈለገው ነገር በሮሜ 8 አስተምህሮት ደግሞም ራሱ ዘፍጥረት ላይ ያለውን የሔዋንን wrong ድርጊት ጳውሎስ ሲናገር እነዚህን text ኦች እንድንመለከት እፈልጋለሁ። ከዛ እንጸልያለን። ምን ብሎ ነው ያለው? ሐሳብ መቀየር አለበት ነው የሚለን። ስለዚህ ሰው የሚያስበው ነገር matter ያደርጋል። ስለ አሁን ስላሉ ውጤቶቹ ብቻ ሳይሆን እነዛን ነገሮች በምን ሐሳብ በየትኛው ሐሳብ consumed ሆኖ ድርጊት እንደሆኑ ማወቅ አስፈላጊ ነው። ሐሳቡ ያልተቀደሰ ሰው ይለናል እዚህ ጋር ድርጊቱ አይቀደስም። በሐሳቡ የተሸነፈ ሰውዬ በድርጊቱ አያሸንፍም። ሰው የሚኖረው ሐሳቡ ነው። ሰው በልቡ ልክ እንዳሰበ እንደዛው ነው ይላል መጽሐፍ። በልቡ ልክ እንዳሰበ እኛው ድርጊቶቹን እናይና አንዳንዴ እንላለን፣ ግን ረጅም አስበናቸው ነው ድርጊት የሆኑት። አንዳንዱ እኮ እግዚአብሔር ሊረዳው ሲመጣ እኮ ሐሳቡ ጥቅጥቅ ብሎ በራሱ ነገር ለእርዳታ የሚሆንም እንኳን የእግዚአብሔርን እውቀት አያሳልፍም። አሁን ልክ እንደዚህ እያወራቸው ስለ ትዳራቸው እያወራ ምናምን እርግጠኛ ሆኖ I'm wrong ከሚል ይልቅ እኔማ አይደለም wrong፣ እሷ wrong ነኝ ትበል እንጂ፣ እሷ wrong ነኝ ትበል እንጂ እኔማ አልልም ነው የሚለው። እሷም እሱ wrong። ኃላፊነትን መውሰድ ላይ ሰው ራሱን ይጋርዳል። ሐሳቡ ነው መዋጀት ያለበት።
ምንድን ነው የሚለው? ሀሳቡ ያልተቀደሰ ሰው ድርጊቱ አይቀደስም። ለዚህ ነው መጣና በክርስቶስ ኢየሱስ ያለ የሕይወት መንፈስ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከስጋ የተነሳ ደከመ፣ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓል። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ካለ በኋላ ቁጥር 5 ላይ ሲመጣ ስለ ስጋ ማሰብ አለ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው አለ። ማሰብ አሁን ድሮ የማስበው ነገር ኑሮዬን ይጨቁነው ነበር። አሁን ግን ስለ መንፈስ ማሰብ ጀምሬያለሁ። ሐሳቤን consume ያደረገው መንፈሳዊ ነገር ነው አለ። ያኔ ሲባል ከዛ የመውጣት ፍላጎት ነበር፣ ኃጢአት አለማድረግ ነበር የማስበው። አሁንስ አለማድረግ ማድረግ አይደለም የማስበው አለ፣ መንፈሳዊ ነገር ነው የማስበው አለ። እግዚአብሔርን ነው የማስበው፣ ፍቅሩን ነው የማስበው፣ ምሕረቱን ነው የማስበው። ለእኔ ያለውን መንፈሳዊ ነገር ስለማስብ በእኔ የሕጉ ትእዛዝ መፈጸም ችሏል ይላል። ኮንኖታልና ደግሞ በስጋ ይላል። ስለዚህ ሰው ረጅም የሚያስበውን ነገር ነው ወዳጆች፣ ረጅም የምታስቡትን ነገር ነው የምታደርጉት የምትሆኑት። ምን ታደርጋለህ የሚለው ነገር የሚወስነው ምን እያሰብክ ነው የሚል ነው። አሁን ምን እያሰብክ ነው የሚለው ነው። ሁለተኛ ቆሮንቶስ 11 ላይ ምዕራፍ 11 ከቁጥር 1 እስከ 3 በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተ ለክርስቶስ ላቀርብ ለአንድ ወንድ አጭቻቸዋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅናትና ንጽሕና ምናልባት እንዳትለወጡ ብዬ እፈራለሁ አለ። ምናችሁ ተበላሽቶ ነው የሚለው? ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅናትና ንጽሕና እንዳትጎሉ ብዬ እሰጋለሁ፣ እፈራለሁ አለ። ምናችሁ ተበላሽቶ? ሐሳባችሁ ምን እንደተደረገ አለ። በኤደን ገነት ውስጥ ሔዋንን እባብ በተንኮል እንዳሳታት ሐሳቧ ተበላሽቶ እንደሳተች። ስለዚህ ወዳጆቼ የትኛውም ነገር ቀድሞ የሚያበላሸው ሐሳብ ነው፣ ድርጊት አይደለም። ለዚህ ነው ስለ መንፈሳዊ ነገር ማሰብ ህይወት ነው፣ ህይወት ነው፣ ማሸነፍ ነው፣ ድል ነው ብሎ ነገር። ስለዚህ ማንም ሰው ከድርጊቱ በፊት ሊጠነቀቅ የሚገባው ሐሳቡን ነው። ሐሳብ ዘር ነው። ሐሳብ ዘር ነው። አንዳንድ ነገር በቅሎ ስትመለከቱት ትላንትና ሐሳብ ነበር፣ ትላንትና እውቀት ነበር፣ ትላንትና meditation ነበር፣ ትላንትና ጠረጴዛ የመታችሁበት እውቀት ነበር። ተናዶ የወጣ ሰውዬ ነው ሽጉጥ መጥቶ ሰው የሚገድል። ዝም ብሎ random ላይ አያደርግም። ሰው ማሰቡ ላይ ሐሳቡን control ካደረገ ድርጊቱን control ያደርጋል። ስለዚህ ወዳጆቼ አንዳንድ ነገር የተናገርነው እኮ ንዴት ውስጣችን ሐሳብ ሲገዛ ነው። ስለዚህ ወዳጆቼ ሐሳብ control ያልተደረገበት ህይወት ድርጊት control አይደረግም። ለዚህ ነው ስለ መንፈስ በምናስብ በእኛ የሕጉ ትእዛዝ የሚፈጸመው። የሔዋን ሐሳብ ተበላሽቶ የማይሆን ነገር እንደቀጠፈች ምን ብሎ ብትበይው ልክ እንደ እግዚአብሔር ትሆኛለሽ አላት። ሐሳቧ ተበላሸ። ስትመለከተው እንደ እግዚአብሔር የሚያረጋት መሰላት። ቀጥፋ ስትበላ ሰይጣን ያለው ግን አልሆነባትም። ራቁታቸውን መሆናቸውን እግዚአብሔር ያለው ሞት ነው ያገኛቸው። በመጀመሪያ ግን ቀጥፎ አልሰጣትም። የምትቀጥፍበትን የምትወስድበትን ሐሳብ ሞላት። ሁለት ጥቅሶችን አነብና ጸልየን እንጨርሳለን። ትንቢተ ሚክያስ ምዕራፍ 2 በመኝታቸው ላይ በደልን ለሚያስቡ ይላል፣ ክፋትንም ለሚያደርጉ ወየውላቸው፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል። አሁን ሰው ጠዋት ላይ ያለውን አቅም የሚጠቀመው ሌሊት ላሰበው ሐሳብ ነው ይላል። አልጋቸው ላይ ለጥ ብሎ ክፉ ለሚያስቡ ሰዎች ወየውላቸው። ምን ጠዋት ላይ የትም አይሄዱም አለ፣ ሌሊት ያሰቡት ቦታ ነው የሚሄዱት አለ። ለዚህ ነው ሐሳባቸው የጠዋት ኑሯቸውን ይገዛል ማለት ነው። መዝሙረ ዳዊት 36 ላይ በመኝታ ጠማማነትን አሰበ ይላል። አሰበ መልካም ባልሆነች መንገድ ቆሟል ይላል። ክፋትንም አይንቃትም። ምንድነው ግን ስትጀምር የተጀመረው መልካም ያልሆነ ሐሳብ። ሔዋን ያደረገችበት ምክንያት በዚህ ጋር እንደነገረን wrong ሐሳብ ወደ እሷ ዓለም ስለገባ ነው። ብዙ ጊዜ ድርጊት ስህተት የሚሆነው ራስን ማዕከል ያደረጉ ሀሳቦች ሲበዙ ነው። ወዳጆቼ፣ ድርጊታችሁ አንድ ውጤት ያመጣል። አሁን የደረሳችሁበት ነገር ሁሉ የሆኑ ድርጊቶች ውጤት ነው። እነዚህን ድርጊቶች ግን ድርጊት ሆነው ከመምጣታቸው በፊት ሀሳብ ነበሩ። አሁን ላይ ግን እንድትጠይቁት ምን አድርጋችሁ መጡ ብቻ ሳይሆን ምን ስታስቡ ነው የምትውሉት ወሳኝ ነው። ስለዚህ ድርጊቶቻችሁ እንዲለወጡ ትፈልጋላችሁ፣ ሀሳባችሁን ለውጡ። ድርጊቶቻችሁ እንዲለወጡ ትፈልጋላችሁ፣ በድርጊቶቻችሁ ላይ ኃላፊነት ውሰዱ። ለዚህ ነው ዛሬ እግዚአብሔር የመጣበት እውቀት ምንድነው? አድርጋችሁ ይሄ ውጤት የመጣው በኑሯችሁ ምን አድርጋችሁ ነው? እንደዚህ በልጆች ጠይቅ፣ ሁሉን ነገር ምን ተደርጎ ነው? እዚህ ድርጊት የሚታከመው በሀሳብ ነው። የሚቀጥሉት የድርጊት መለኪያዎችን እንመለከታለን next week ላይ፣ እግዚአብሔር ይረዳናል። ዛሬ ግን ዞር በሉ፣ ኃላፊነት ውሰዱ ለድርጊቶቻችሁ፣ ሀሳባችሁ ላይ ስሩ፣ ብዙ መንፈሳዊ ነገር አስቡ። እንደዚህ ሲሆን እግዚአብሔር ደስ የሚለውን ነገር በመካከላችን ያደርጋል። እስቲ እንጸልያለን። ዛሬ ጌታን እንትን በሉት። ልክ እንደዛ ሰውዬ እርዳታ ትፈልጋላችሁ? Say "I need help" በሉት። ጌታን እርዳታ ፈልጋለሁ በሉት። እኔ ኃላፊነት ወስዳለሁ በሉት። የመጣው ሁሉ የመጣው እኔ ያደረግኩት ነገር ስላለ ነው በሉት። እግዚአብሔር ሊረዳችሁ ፈቃደኛ ነው። ጸጋ ይሄንን የማድረግ ብቃት ነው። የምርጫን አቅጣጫ የማስተካከል አሰራር ነው። እውቀቱ መጥቷል። ይገላል አላል። ይገላል ያለውን አትብሉ። Wrong ነው ያለውን አታድርጉ። Wrong ድርጊት right ውጤት ሊመጣ ስለማይችል፣ እግዚአብሔር የከለከለውን ሰው አድርጎ እግዚአብሔር ያለበት ቦታ መቆየት አይችልም። ወዳጆቼ፣ ኃጢአተኛ እንደ ዘንባባ ለመለመ፣ ስመለስ አጣሁት ነው ያለው። ሁል ጊዜ የሚኖር የእግዚአብሔር መርህ ነው። ወዳጆቼ፣ ሀሳባችሁ ምንድን ነው? ምን አድርጋችሁ ነው ይሄ የመጣው? ስለዚህ ዛሬ ወደ እግዚአብሔር እጆቻችሁን አንሱ። በየቤቶቻችሁ ወስዳለሁ በሉት። ኃላፊነት ወስዳለሁ ኃላፊነት። ጌታ እግዚአብሔር ሆይ፣ ሀሳቤ እንዲለወጥ እፈልጋለሁ። ድርጊቴ እንዲለወጥ እፈልጋለሁ። አዎ እግዚአብሔር የዘላለም አምላክ ሆይ፣ እንድትረዳኝ እፈልጋለሁ። ወዳጆቼ፣ I'm wrong የሚል ሰው ነው እግዚአብሔር የሚረዳው። ተሳስቻለሁ የሚል ሰው ነው የሚረዳው። እርዳኝ የሚል ነው የሚረዳው። አቅቶኛል የሚል ሰው ነው የሚረዳው። ይሄንን ግን ለማለት ኃላፊነት መውሰድ ያስፈልጋል። ኃላፊነት መውሰድ ያስፈልጋል። ይሄ ድርጊት ደግሞ ያለው ሀሳብ ውስጥ ነው። ሀሳብ ሲቀደስ ኑሮ ይቀደሳል። ሀሳብ ሲቀደስ መውጣት መግባት ይቀደሳል። ሀሳብ ሲቀደስ ድርጊት ይቀደሳል። እናመሰግንሃለን አንተ ታላቅ አምላክ፣ እንባርካለን አንተ የጥበብ ሁሉ ምንጭ፣ አንተ በእውቀት መጥተህልናል፣ እንባርካለን። አድን ብዙ ትዳሮችን በዚህ ዛሬ ጌታ ኃላፊነት የሚወስዱ ሰዎች አስነሳ። በየቤት በእያንዳንዱ ድርጊቶች ላይ ጌታ እኔ ነኝ የሚሉ፣ እግዚአብሔር ብትረዳኝ እኮ ነቃለሁ ቢሉ፣ ይሄ ነገር wrong ነው የሚሉ እጆቻቸውን ለአንተ ያነሱ ሰዎች ይነሱ። በየቤቱ በየትዳሩ ይነሱ። በየእግዚአብሔር ሆይ በወላጆች ላይ ይነሳ። እግዚአብሔር ሆይ በወዳጆች መካከል ይነሳ። አባቱ ኃላፊነት የሚወስዱ ሰዎች፣ ለለውጥ የተዘጋጁ ሰዎች፣ እግዚአብሔር ሆይ ዛሬ ይሄ ቃልህ ብዙ ቤት ብርሃን እንዲያደርግ ጸልያለሁ። ብዙ ቤት ብርሃን ይሁን፣ ብዙ ቤት ብርሃን ይሁን። እናመሰግንሃለን ጌታ ሆይ፣ እኛንም በብርሃን አሳየን። አባቶ እርዳታ ያስፈልገናል። እርዳን፣ እርዳን ጌታ እግዚአብሔር ሆይ እርዳን። በአንተ ዘንድ ልክ የምንሆነው ስህተታችንን ባወቅን ኃላፊነት በወሰድንበት ነው። እርዳን ጌታ፣ እጆቻችን ወደ አንተ እናነሳለን። እርዳን፣ አግዘን። ሀሳባችን ያንተ ብቻ ይሁን። ልባችን ያንተ እውቀት ብቻ ይሙል ይሁን። በአንተ እንያዝ በጌታ በኢየሱስ ስም። እናመሰግንሃለን፣ እንባርካለን። ብርሃንን ስለላክልን ተመስገን። ጊዜያችንን ሁሉ ተቆጣጠር። ህዝብህን እባርካለሁ። ኃላፊነት ለመውሰድ ደፋር የሆኑ ሰዎች በየቤቱ እንዲነሱ ጸልያለሁ። እኔ ነኝ የሚሉ፣ ምንም እንደማይሆኑ፣ ለውጥ ብቻ እንደሚያገኛቸው የሚያውቁ ለለውጥ የተዘጋጁ ሰዎችን አስነሳ፣ አስነሳ። አባት ሆይ አሁን በዚህ ቃል ልቦችን ቀስቅስ። I am sorry የሚሉ ሰዎችን፣ አድርጌዋለሁ እኔ ነኝ የሚሉ ሰዎች፣ ለለውጥ የተዘጋጁ ሰዎች አስነሳ። እናመሰግንሃለን። ተባረክ። በጌታ በኢየሱስ ስም ጸልየናል። አሜን።